አርሰናል አሸንፏል። በአምስት ግቦች ልዩነት በሁለት ጨዋታዎች ግብ ያልተቆጠረበት ቡድን ሆኗል። ለቡድኑ አጠቃላይ ምሽቱ በጣም ጥሩ የሚባል ነበር። ነገር ግን ጉዳት ስጋት ያጠላበት ምሽትም ሆኖ ለአርሰናል ጨዋታው ተጠናቋል። አርሰናል የሊጉ የመሪነት ቦታ ላይም የተቀመጠበት የጨዋታ መርሃ ግብር ነበር። አርሰናል ሊድስ ዩናይትድን 5-0 አሸንፏል። አሁንም የአርሰናል የ set piece ግቦች የቀጠሉበት ጨዋታ ነበር። ጨዋታው ምን ይመስል ነበር? በዚህ ፕሮግራማችን ላይ የምንመለከተው ይሆናል። ሰላማችሁ ይብዛ ውድ ተከታታዮቻችን፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። እንዲሁም ደግሞ ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ጨዋታው ምን ይመስል ነበር? እስቲ እንመልከተው። እንግዲህ የአርሰናል ደጋፊዎች ከወራት በኋላ በፕሪሚየር ሊጉ ክለባቸውን የተመለከቱበት የጨዋታ መርሃ ግብር ነበር። በባለፈው አርሰናል በማንቸስተር ዩናይትድ ሜዳ ኦልትራፎርድ ላይ ባደረገው ጨዋታ ወሳኝ 3 ነጥብ ይዞ ከዚህ ጨዋታ ወጥቷል። ግን ደግሞ አርሰናል ከማጥቃቱ ይልቅ more በመከላከሉ ላይ ጠንካራ ሆኖ ስለነበር በዛ ጨዋታ ላይ 3 ነጥብ ይዞ መውጣት የቻለው። የአርሰናል ማጥቃት ምን ሊመስል ይችላል በቋሚነት ከተመለከትናቸው ቡድኖች አንጻር የሚለውም በጉጉት ሲጠበቅ የነበረ ጉዳይ ነው። ከዚህም ባለፈ ግን ኤብሬቺ ኤዜ የአርሰናል ተጫዋች ሆኖ ከደጋፊዎቹ ጋር ከጨዋታው ጅማሬ አስቀድሞ ተዋውቋል። በጥሩ አቀባበል ተቀብለውታል። እርሱም እጁን ወደ ሰማይ እየጠቆመ ፈጣሪውን አመስግኗል። በተለይ ኤዜ በረጅም ዓመታት ጊዜ ውስጥ እንግዲህ ወደ አርሰናል ተመልሶ መምጣት የቻለ ተጫዋች ነው። እናም የ10 ቁጥር መለያ ለብሷል። ከዚህ ቀደምም ሳነሳ ነበረ፣ ይፋ አልተደረገም፣ ግን እኔ በራሴ ግምት 10 ቁጥር መለያ ሊለብስ ይችላል ብዬ ፕሮግራም ሰርቼ ነበርና የ10 ቁጥር መለያ ተሰጥቶታል። ከደጋፊዎቹ ጋር ትውውቅ አድርጓል። ኤብሬቺ ኤዜ ዛሬ ጨዋታው ላይ አልተሳተፈም። እንግዲህ በዚህ የጨዋታ መርሃ ግብር ላይ ይልቁንም ቁጭ ብሎ ነበረ ጨዋታውን ከደጋፊዎች ጋር የተመለከተ የነበረው። ወደ ኤምሬትስ መጥቶ ጨዋታውን መታደሙ ደግሞ ለእሱ በጣም ጥሩ የሚባል ነገር ነው ማለት ይቻላል። ከዚህ በተጨማሪ ቶተንሃም ስፐርስ ተጫዋቹን ይፈልገው ነበር፣ ግን ደግሞ ከቶተንሃም በላይ አርሰናልን በመምረጡና ወደ አርሰናል እግር ኳስ ክለብ በመምጣቱ በአርሰናል ደጋፊዎች ልብ ውስጥ ቦታ እንዲያገኝም ጭምር አድርጎታል። እንደውም በኤምሬትስ ዙሪያ አንድ ግድግዳ ላይ የኤብሬቺ ኤዜ ስዕል ተስሎ ነበርና የቶተንሃም ደጋፊዎች በነጭ ቀለም ያንን ምስል አበላሽተውት ነበረ፣ ግን በድጋሚ ያንን ምስል አስተካክለው ስለውታልና 27 ዓመቱ ላይ የሚገኘው ተጫዋች እንግዲህ አሁን ወደ አርሰናል እግር ኳስ ክለብ መጥቷል። ከሪቻርድ ጋርሊክ ከ managing director ኡ ጋር አብሮ ቁጭ ብሎ ነበር ይህንን ጨዋታ የተመለከተው። ቀጣዮቹ ጨዋታዎች እንግዲህ ይህንን ተጫዋች የምንመለከትበት ጊዜ ይሆናል። ከሊቨርፑል ጋር አርሰናል በአንፊልድ ሮድ በሚያደርገው ጨዋታ ላይ ኤብሬቺ ኤዜን የምንመለከተው ይሆናል ማለት ነው። በጨዋታው ላይ እንግዲህ በባለፈው በቋሚ 11 ከተመለከትነው አሰላለፍ የተወሰኑ የተጫዋቾች ለውጦችን አድርጓል ሚኬል አርቴታ እንዳየነው። ማርቲኔሊ ዛሬ ተጠባባቂ ወንበር ላይ ነበር፣ ተቀይሮም አልገባም። ኖኒ ማዱዌኬ ነው በዚህ ተጫዋች ቦታ ተሰልፎ ወደ ሜዳ ሲገባ የተመለከትነው። ከዛ በተጨማሪ ደግሞ እንደዚሁ በመከላከሉ ረገድ ባለፈው ጨዋታ ላይ ጥሩ ጊዜን ማሳለፍ ችሎ የነበረው ዩሪየን ቲምበር እንደዚሁ በዚህም ጨዋታ ላይ በቋሚነት ጀምሮ ተመልክተነዋል። አርሰናል በባለፈው ማንቸስተር ዩናይትድን ባሸነፈበት የጨዋታ መርሃ ግብር ላይ በ back four ኡ በኩል ቤን ዋይት በጨዋታው ላይ የተመለከትነው ተጫዋች ነበር። ከቤን ዋይት ባሻገር ደግሞ ሪካርዶ ካላፊዮሪም እንደዚሁ በዛ ጨዋታ ላይ የተመለከትነው ሌላኛው ተጫዋች ነበር። ሁለቱ center back ኦች በተለመደው ቦታቸው ላይ ተሰልፈው ተመልክተናል። ዊሊያም ሳሊባና ጋብርኤል ማጋሌሽ። ያው እንግዲህ የቲምበር ብቃት በእርግጥ ወደ በኋላ ላይ የምናነሳው ይሆናል። በባለፈውም ኦልትራፎርድ ላይ በነበረው ጨዋታ ተቀይሮ ገብቶ ሲጫወት ነው የተመለከትነው። ከዛ ውጪ መሀል ሜዳው እንደተለመደው የማርቲን ኦዴጋርድ፣ የዙቢሜንዲና የዴክላን ራይስን ጥምረት ያየንበት፣ ከፊት ደግሞ ከኖኒ ማዱዌኬ ጎን ቪክተር ዮኬሬሽ እና ቡካዮ ሳካን ያየንበት ነው። ዮኬሬሽ ምሽቱ ጥሩ ነበር። ሁለት ግቦችን አስቆጥሮ የግብ አካውንቱን ከፍቷል። ራሱን ከጫናዎች ነፃ ማድረግ ችሏል። አርሰናል በባለፉት 42 የጨዋታ ታሪኮቹ ከአዲስ አዳጊ ክለቦች ጋር ባደረገው ጨዋታ ሽንፈትን ያልገጠመው ቡድን ነው። 37ቱን አሸንፏል፣ አምስቱን በአቻ ውጤት አጠናቋል። ይሄ አርሰናል ከአዲስ አዳጊዎች ጋር ያለው ታሪክ ነው። ስለዚህ ሊድስ ዩናይትድም ወደዚህ ጨዋታ ሲመጣ የበለጠ እንደውም በዚህ ጨዋታ ላይ ለአርሰናል የማሸነፍ ግምት የተሰጠበት የጨዋታ እንቅስቃሴ ነበር። በመጀመሪያው አጋማሽ እንደተመለከትነው አርሰናል ጥሩ እንቅስቃሴ ሲያሳይ ነበር። ነገር ግን ደግሞ ጥሩ እንቅስቃሴ አርሰናል ያሳይ እንጂ የበለጠ እድሎችን ሲፈጥር አልተመለከትንም። ብዙ የግብ ዕድል ፈጠራዎች አልነበሩም። እንደው ከኳስ ቁጥጥሩ አርሰናል possess ሲያደርጋቸው ከነበሩ ኳሶች በስተቀር በአርሰናል በኩል ይሄ ነው የተባለለት የጨዋታ እንቅስቃሴን በማጥቃቱ ረገድ አልተመለከትንም። ግን ያ የ set piece ኳስ ወይም ደግሞ የቆመ ኳስ ጎል ለአርሰናል አሁንም ተጽዕኖ ፈጣሪ ወይም ልዩነት ፈጣሪ ሆኖ ቀጥሏል። 34ኛው ደቂቃ ላይ ነው እንግዲህ ዩሪየን ቲምበር የመጀመሪያውን ጎል ማስቆጠር የቻለው። አርሰናል በዚህ ጨዋታ ላይም በተለይም የመጀመሪያው አጋማሽ የማዕዘን ምቶችን እምብዛም ሲያገኝ አልተመለከትነውም። ግን በጨዋታው ላይ ባገኘው የማዕዘን ምት ደግሞ ዴክላን ራይስ assist ያደረገውን ኳስ ቲምበር ወደ ግብነት መቀየር ችሏል። ስለ አርሰናል set piece ኦች ካወራን እንግዲህ በባለፈው 31 ግቦችን በቆሙ ኳሶች አርሰናል እንዳስቆጠረ ስናነሳ ነበር። ዛሬ ደግሞ ተጨማሪ ግቦችን እዛ ላይ ስላስቆጠረ in every game በየጨዋታው ላይ አርሰናል ግቦችን የሚያስቆጥር ቡድን እንደሆነ እየተመለከትን እንገኛለን። አሁንም በባለፈውም የማንቸስተር ዩናይትድ ጨዋታ ዴክላን ራይስ ያቀበለውን ኳስ፣ የማዕዘን ኳስ ማለት ነው፣ ካላፊዮሪ ወደ ግብነት ሲቀይረው ተመልክተናል። አሁንም በድጋሚ ዴክላን ራይስ ያቀበለውን ኳስ ነው ዩሪየን ቲምበር ወደ ግብነት የቀየረው። ተመሳሳይ አይነት pattern ኦች ናቸው አርሰናሎች የሚጠቀሟቸው የማዕዘን ምቶች አሉ። ወደ ውስጥ እየታጠፉ ወደ ፍጹም ቅጣት ምት የሚገቡ ኳሶች ለግብ ጠባቂዎች በጣም አስቸጋሪ ናቸው እና ይሄ በልምምድ ሜዳ ላይ በተደጋጋሚ practice የሚያደርጉት፣ የልምምድ ሜዳ ላይ አብዝተው የሚሞክሩት ነገር አሁን ውጤት እያመጣላቸው ነው። ኒኮላይ ዮቨርም ቢሆን የሚፈልገው እንዲህ ያለውን ነገር ነው። ምክንያቱም ተደጋጋሚ የ set piece ኳሶች እንዲሞከሩ ይፈለጋል። እንደዚህ ደግሞ set piece ላይ በጣም ደካማ የሆኑ ቡድኖችን እንዴት መቅጣት እንዳለባቸው በደንብ በደንብ ያውቃሉና ያንን ነገር ነው በቲምበር ጎል ላይ የሚያስተዋልነው። ቲምበር በቆመ ኳስ ግብ ሲያስቆጥር ስለተመለከትን ነው። Even ከዛም በኋላም ቢሆን በሌላ ኳስ አርሰናል ደግሞ ቲምበር ጎል ሲያስቆጥር ተመልክተነዋል። ኳሷ በእርግጥ የተጨራረፈች አይነት ነበረች፣ ግን አሁንም ቲምበር በድጋሚ በቆመ ኳስ ሌላ ግብ ሲያስቆጥር ተመልክተነዋል። ስለዚህ አርሰናልና set piece የአንድ ሳንቲም ሁለት ገጽታ ናቸው ሊባል ይችላል። በእያንዳንዱ ጨዋታ ላይ አርሰናል የቆመ ኳስ ብቃቱን በደንብ proof እያደረገ እያስመሰከረ ነው የሚገኘው እና ይሄንን ነገር ደግሞ እንዴት አድርጎ ነው አርሰናል ከዚህ በኋላ አጠናክሮ የሚቀጥለው የሚለው ነገር ካልሆነ በስተቀረ ስለ አርሰናል set piece፣ ስለ አርሰናል የቆመ ኳሶች ከተናገርን ያንን ነገር ክለቦች ያውቁታል። እንዴት መከላከል እንዳለባቸው፣ እንዴት manage ማድረግ እንዳለባቸው በደንብ ጠንቅቀው ያውቁታል። ችግሩ እንዴት እናሻሽለው የሚለው ነገር ላይ ነው። አርሰናል በቆሙ ኳሶች ላይ ከግብ ጠባቂ ጀምሮ በተከላካይም ተጫዋቾች በኩል የሚዝረከረኩ ተጫዋቾች ካሉ፣ እዛ ነገር ላይ ትኩረት የማያደርጉ ተጋጣሚዎች ከመጡበት፣ even ያንን መዋቅር በደንብ መስራት የማይችሉ ቲሞች ካሉ እነዛን በደንብ መቅጣት የሚችል ቡድን ነው። አሁን አሁን አርሰናል የማዕዘን ምቶችን ሲያገኝ ልክ እንደ ፍጹም ቅጣት ምት ነው የሚጠቀምባቸው እና አሁንም ሌላ set piece፣ አሁንም ሌላ የቆመ ኳስ፣ ያውም የማዕዘን ምት ከማዕዘን ምት የተሻገሩ ጎሎችን ነው አርሰናል እያስቆጠረ የሚገኘው እና እንደው አንድ department እንዴት እንደዚህ በጣም ልዩነት ፈጣሪ መሆን ይችላል? በተለይ ኒኮላ ዮቨር እንዴት በዚህ ልክ ስኬታማ እየሆነ እንዳለ እየተመለከትን ነው። በእርግጥ ስለ ኒኮላ ዮቨር ለብቻው ፕሮግራም ሰርቻለሁ። የአርሰናል የቆመ ኳስ አሰልጣኝ፣ እሱን የተመለከተ ወደኋላ መለስ ብላችሁ ፕሮግራሙን ልታደምጡ ትችላላችሁ። በጥቅሉ ግን ይሄ የአርሰናል የቆመ ኳስ ብቃት በጣም የሚደነቅና የተለያዩ ተጋጣሚዎችን አርሰናል ለማፈራረስ የሚጠቀምበትም ጭምር ነው። ስለዚህ አርሰናልን በተመለከተ እነዚህን የቆሙ ኳሶች መመልከት ያስፈልጋል። በመጀመሪያው አጋማሽ ግን እንደው ብዙ እድሎች የተፈጠሩበት ወይ ብዙ chance ኦች create የተደረጉበት የመጀመሪያውን ግማሽ አልተመለከትንም። ራሱ ቪክተር ዮኬሬሽም ቢሆን በመጀመሪያው አጋማሽ አንድ የተሳካ ኳስ ብቻ ነው ማቀበል የቻለው። 12 ኳስ ነበረ የነካው፣ እንዲሁ ደግሞ አንድ ሙከራ ብቻ ነበር ያደረገው። ይሄ ማለት ብዙ ምቾት የሚሰጡ ነገሮች በአርሰናል ማጥቃት በኩል አልነበረም። የአርሰናል መከላከል ጥሩ ነበር፣ ምንም የሚያሻማ አይደለም። የአርሰናል እንደውም ግብ ጠባቂው ዳቪድ ራያ ያዳናት አንድ ኳስ ነበረች። ከማዕዘን ምት የተሻገረ ኳስ ቀጥታ በግንባር ተገጭቶ ስትሩጂክ ይመስለኛል ኳሷን የሞከራት፣ ኳሷን በጥሩ ሁኔታ መመለስ የቻለበትን ሁኔታ ተመልክተናል። ከዛ ውጭ አርሰናል በመከላከሉ ረገድ የተፈተነበት አልነበረም። ግን ከመከላከል ወደ ማጥቃት በሚደረገው transition ብቻም ሳይሆን የአማካይ መስመሩና የአጥቂ መስመሩ transition እንዴት ባለ መንገድ ነው መሄድ ያለበት የሚለው አሁንም በደንብ መሻሻል የሚጠይቅ ጉዳይ ነው። ከዚህ በተጨማሪ የመስመር ማጥቃቱ ላይ ኖኒ ማዱዌኬ ነው በማርቲኔሊ ቦታ የገባው። ብዙ ጊዜ ማዱዌኬ ከግራው ይልቅ በቀኙ መስመር ላይ ሲጫወት ነው more ጥሩ ጊዜን ማሳለፍ የሚችለው እና ይሄ የመጀመሪያው አጋማሽ በተለይ ለተጫዋቹ አልተመቸውም ነበር፣ ብዙውን ደቂቃ በግራ መስመር ላይ ሲጫወት ስለነበር እና ኖኒ ማዱዌኬም ጥሩ እድሎችን provide ሲያደርግ አልነበረም። ያው ስለ ዮኬሬሽ በኋላ ማንሳታችን አይቀርም። ዮኬሬስ ግብ እንዲያስቆጥር ከተፈለገ ተጨማሪ እድሎችን መፍጠር ያስፈልጋል። የመስመር አጥቂዎቹ ደግሞ ጥሩ መሆን አለባቸው እና ያንን ነው የተመለከትነው። በመጀመሪያው አጋማሽ አርሰናል በዩሪየን ቲምበር እና እንዲሁ ደግሞ በኋላ ላይ ቡካዮ ሳካ ባስቆጠራት ግብ 2-0 እየመሩ ነው ለረፍት ወደ መልበሻ ክፍል ያመሩት። ሳካ በአርሰናል መለያ 70ኛውን ጎል ማስቆጠር ችሏል። በፕሪሚየር ሊጉ ደግሞ ሌላኛውን ተጨማሪ የውድድር ዓመቱን በጥሩ መንገድ እንዴት ማሳለፍ እንደሚችል ያሳየበት ግብ ነው። ቲምበር ነው ኳሱን ያቀበለው። በጣም በጥሩ ሁኔታ ወደ ግብነት ቀይሯታል ቡካዮ ሳካና አሁንም በፕሪሚየር ሊጉ እንዲህ ያሉ ጅማሬዎችን ነው ተጫዋቹ እያደረገ የሚገኘው። ቲምበር በዚህ ጨዋታ ላይ ሁለት ጎል አስቆጥሯል። አንድ ለግብ የሆነ ኳስ አመቻችቶ ማቀበል ችሏል እና ተጫዋቹን በዚህ መንገድ አለማድነቅ አይቻልም። የመጀመሪያው አጋማሽ አርሰናል አጨዋወት ይህን ይመስል ነበር። ማጥቃቱ ብዙም እንደው ያልተሳለጠበት፣ አርሰናል አሁንም ከፈጠራ ጋር የሆኑ የሆኑ ጥያቄዎች የሚነሳበት ክለብ እንደነበር ነው ያየነው። በሁለተኛው አጋማሽ ግን የተለየውን አርሰናል ከማጥቃቱ ጋር ደግሞ በጣም ምቾት ያላቸው ተጫዋቾች የበለጠ ተቀይረው ወደ ሜዳ የገቡበትን አጋማሽ ነው የተመለከትነው። ስለ ጉዳቶች ማንሳታችን አይቀርም ወደ በኋላ ላይ። በሁለተኛው አጋማሽ የአርሰናል ማጥቃት ምን ያክል የተሻለ እንደነበረ ቁጥሮችን በደንብ ያሳያሉ። የተሻሉ ተጫዋቾች ነበሩ በሜዳ ውስጥ የነበሩት። ተቀይረው የገቡትንም ብንመለከት፣ even ሜዳ ውስጥ ያሉትንም ብታዩ በጣም ጥሩ ተጫዋቾች ነበሩ። ለዛም ነው አርሰናል እንደው ተደጋጋሚ ኳሶችን ወደ ግብ ይዞ በመሄድ ሙከራዎችን ለማድረግ ጥረት ሲያደርጉ የነበረው። እንግዲህ በአርሰናል በኩል እንደተመለከትነው በመጀመሪያው አጋማሽ ከነበረው የሁለተኛው አጋማሽ እንቅስቃሴ በጣም በጣም የተሻለ ነበረ። በአጠቃላይ የጨዋታው ምስል ገላጭ የሚሆነው አርሰናል 18 ሙከራዎችን ነው በዚህ ጨዋታ ላይ የሞከረው። 2.82 expected goal ነበረው። አምስቱ ኢላማቸውን የጠበቁ ናቸው። አሁን እዚህ ጋር ነው ትልቁ ጥያቄ። ከ18 አምስት ብቻ ኢላማውን የጠበቀ ማለት ሌላው ሲባክን የነበረ ኳስ ነው ማለት ነው። ግን 68% አርሰናል ኳስ ተቆጣጥሯል። በአንጻሩ ደግሞ በሊድስ ዩናይትድ በኩል 0.16 ነበር expected ጎላቸው። ሶስት ሙከራዎችን ሞክረው አንዱ ብቻ ነው ኢላማውን የጠበቀው። 32% የኳስ ቁጥጥር ነበራቸው ሊድስ ዩናይትዶች። አርሰናል ግን በተለይ ደግሞ በእያንዳንዱ ደቂቃዎች ላይ ጥሩ የኳስ progression ስለነበረው፣ እንቅስቃሴያቸውም ጥሩ ስለነበር ያንን የ attacking sequence በደንብ አስመልክቷል። ለምሳሌ ሪካርዶ ካላፊዮሪን አይተናል፣ ማጋሌሽን አይተናል። እንዲሁ ደግሞ ማርቲን ዙቢሜንዲ ከማጥቃቱ ጋር የማጥቃት sequence ኣቸው በጣም የተሻሉ ተጫዋቾች ነበሩና ያንን ነገር ነው የተመለከትነው። ሶስተኛውን ጎል ያስቆጠረው ቪክተር ዮኬሬሽ ነው። ዮኬሬሽ እንደዚህ አይነት ቦታ እንዴት እንደሚመቸው በደንብ ያሳየበት ግብ ነው። ሪካርዶ ካላፊዮሪ ያንን ግብ ካቀበለው በኋላ ራሱ አታሎ ገብቶ ወደ ውስጥ ወደ penalty box ውስጥ ታጥፎ ገብቶ ነው ያንን ጎል ማስቆጠር የቻለው። ዮኬሬሽ በጣም ጥሩ ነበር። ቲምበር ግብ አስቆጥሯል አራተኛውን፣ እንዲሁ ደግሞ አምስተኛውን ግብ በፍጹም ቅጣት ምት ዮኬሬሽ አስቆጥሯል። እንግዲህ አርሰናል 5-0 ሲያሸንፍ በጥቅሉ እነዚህ ነገሮች ማንሳት ያስፈልጋል። ከዛ ውጭ ግን ስለ ቪክተር ዮኬሬሽ ደግሞ እዚህ ጨዋታ ላይ አለማንሳት አይቻልም። ምክንያቱም ለተጫዋቹ በጣም ትልቅ ምሽት ስለነበር። እንግዲህ ተጫዋቹ በባለፈው even ከመጀመሪያ የወዳጅነት ጨዋታ ጀምሮ በጣም ሲተች የነበረ ተጫዋች ነው። ተጫዋቹ ግብ እያስቆጠረ አይደለም ወይ ደግሞ ከግቦች ጋር የተገናኘ አይደለም የሚሉ ጥያቄዎች ነበሩ። እኔ እዚህ ጋር አንድ የማነሳው ነገር ቪክተር ዮኬሬሽ ጥሩ እንዲሆን ከተፈለገ የአርሰናል የመስመር አጥቂዎች ጥሩ መሆን አለባቸው። የአማካይ መስመሩ ጥሩ መሆን አለበት። ተጫዋቹ ከተከላካይ ጀርባ መሮጥ የሚወድ ተጫዋች ነው። ከተከላካይ ጀርባ ሲሮጥ ኳሶችን ብቻ ያግኝ እንጂ እንዴት መጠቀም እንዳለበት በደንብ ያውቃል። ዛሬም የተመለከትነው ያንን ነው። ካላፊዮሪ ያንን ኳስ አቀበለው። ከተከላካይ ጀርባ ሮጦ በግራ መስመር ነው እንግዲህ ኳሱን ያገኘው። ልብ በሉ፣ እነ ማርቲኔሊ ወይ እነ ኖኒ ማዱዌኬ በሚጫወቱበት ቦታ ላይ ነው። ያንን ኳስ ካገኘው በኋላ ኳሱን አጥፎ እንደገና ወደ ፍጹም ቅጣት ምት ግብ ክልል ገብቶ ግብ ጠባቂው እንኳን እንዳይቆጣጠረው ግብ ጠባቂውን አቁሞ በነበረበት ቦታ አቁሞ ነው ግብ ማስቆጠር የቻለው። እና በስፖርቲንግ እንደው 97 ግቦችን በ2 ዓመት ያስቆጠረውን ተጫዋች ለመመልከት አሁንም እንደዚህ አይነት በጣም brilliant የሆኑ ሩጫዎችን ተጫዋቹ ያደርጋል። ችግሩ ግን ማን እንደዚህ አይነት ኳሶችን ያቀብለዋል የሚለው ሪካርዶ ካላፊዮሪም ያስመለከተን ይህንኑ ጉዳይ ነው እና ሪካርዶ ካላፊዮሪ ኳሱን አቀበለው። በጣም በግሩም ሁኔታ ኳሱን ጨርሶታል ወደ ግብነት። ያውም እንደው ጣጣውን የጨረሰ ኳስ አልነበረም። ስራ ይፈልግ ነበር፣ dribble ማድረግ ይፈልግ ነበር፣ ማጠፍ ይፈልግ ነበር። ዮኬሬሽ ያንን አስመልክቶ በአርሰናል የመጀመሪያ እና ሁለተኛ የፕሪሚየር ሊግ ግቦቹን ማስቆጠር ችሏል። ሁለተኛውንም ጎል ሲያስቆጥር ማክስ ዳውማን ተጠልፎ ነበረ ያንን የፍጹም ቅጣት ምት ያገኘው። ከዛ በኋላ ፍጹም ቅጣት ምቷን ወደ ግብነት ቀይሯታል። ሚኬል አርቴታም አንድ ሀሳብ ሲሰጥ ነበር ከጨዋታው በፊትና ምርጥ ፍጹም ቅጣት ምት መቺ ተብሎ ሲጠየቅ ቪክተር ዮኬሬስን ጠቅሶ ነበር። እናም እሱ ግብ ጠባቂው ሉካስ ፔሪን እንዳያገኘው አድርጎ ነው ኳሱን ማስቆጠር የቻለው። የኤምሬትስ ደጋፊ ጥሩ አቀባበል አድርጎለታል። ያው ሚዲያው ይታወቃል። የእንግሊዝ ሚዲያ ፋታ የሚነሳ ነው። ጫና አለ፣ የደጋፊ ጫና አለ፣ ብዙ ነገሮች አሉ። ስለዚህ ይሄን ተጫዋች ጎል ባላስቆጠረ ቁጥር የሚበዛበትን የሚበረታበትን ጫና አስቡት፣ በፕሪሚየር ሊጉ ግብ ባለማስቆጠሩ። አሁን ግን ሁለት ግቦችን አስቆጥሮ ሊጉን በደንብ ጀምሮታል እና በባለፈው እንደውም በማንቸስተር ዩናይትዱ ጨዋታ ላይ አንዳንድ ቀልዶች ነበሩ፣ ያው troll ኦች ነበሩ። ኳስ ከነካበት ይልቅ ጸጉሩን የነካበት ጊዜ ይበልጣል ምናምን የሚሉ አይነት ቀልዶች ነበሩ። ተጫዋቹም ዛሬ ደስታውን ሲገልጽ ጸጉሩን እየነካካ ነው ሁለተኛውን ጎል ሲያስቆጥር ደስታውን የገለጸበት ሁኔታ እና ይሄ ለቪክተር ዮኬሬሽ እንደው ለስነ ልቦናው በጣም ጥሩ የሚባል ነው። ምክንያቱም ግብ ማስቆጠር በተለይ አጥቂዎች እንዴትም ይሁን፣ የተጨራረፈም ኳስ ይሁን፣ ፍጹም ቅጣት ምትም ይሁን፣ ምንም አይነት ይሁን ብቻ ግብ ማስቆጠር ለተጫዋቾች የሚሰጣቸው በ mentality ረገድ ተጫዋቾቹን የሚያሳድግበት መንገድ በጣም ከፍተኛ ነው እና ተጫዋቹም ቢሆን ሀሳቡን የሰጠው ከጨዋታው በኋላ ይህንን ነው። በድሉ በጣም ደስተኛ ነኝ፣ ሁለት ጎሎችን ማስቆጠር ስሜቱ በጣም ጥሩ ነው የሚል ሀሳብ ሰጥቷል እና ብዙ የዝግጅት ጊዜ አልነበረኝም ከቡድኑ ጋር፣ ብዙ ልምምድም አልሰራሁም። ለእኔ ተጨማሪ 90 ደቂቃ መጫወት ቡድኑን ለመላመድ አስፈላጊ ነበር ብሏል እና ጠንካራ ቡድን አለን፣ ከዚህ የተሻለ ነገር ማድረግ እንችላለን የሚል ሀሳብ ሰጥቷል። እንግዲህ በዚህ አይነት ሁኔታ ሁለት ግቦችን አስቆጥሮ መውጣቱ ተጫዋቹን የበለጠ ስነ ልቦናውን ከፍ የሚያደርግለት ነው። ግን ቅድም እንዳልኩት አሁንም ተከላካዩ እንደዚህ አይነት ጥሩ ምሽቶችን እንዲያሳልፍ ከተፈለገ የአማካይ መስመሮቹ ጥሩ መሆን አለባቸው። ከመስመር ላይ የሚጣሉ ኳሶች፣ ከተከላካይ ጀርባ የሚጣሉ ኳሶች በጣም ጥሩ መሆን አለባቸው። ይሮጣል። በቃ ዮኬሬሽ በጣም ፈጣን ተጫዋች ነው። ከተከላካይ ጀርባ መሮጥ ይችላል። የሚፈለገው delivery ው ብቻ ነው። ካላፊዮሪ ዛሬ በተወሰነ መንገድ ያሳየን ይሄንን ነው እና ያችን የሶስተኛዋን ጎል አጨራረስ በዚህ መንገድ ነው የተመለከትነው። ከዛ ውጪ ተቀይሮ የገቡትን የአርሰናል ተጫዋቾችንም ስንመለከት ኤታን ንዋኔሪ ማርቲን ኦደጋርድን ነው ቀይሮ የገባው። ጥሩ እንቅስቃሴ ነበር ያሳየው። በተለይ ይህ ሰንጣቂ ፓሶቹ፣ ኳሶችን የሚያቀብልበት መንገድ በጣም የተዋጣለት ነበር ዋኔሪ። አርሰናል ለምን ተጫዋቹን ኮንትራት እንዲፈርም እንዳደረገው፣ ውሉን እንዳራዘመለት የምትመለከቱት እንዲህ ባለው የጨዋታ ምሽት ላይ ነው እና አሁንም ተጫዋቹ ሌላ ብዙ እድሎች ቢሰጡት፣ ትልልቅ ጨዋታዎች ላይ ቢጫወት ምን ማድረግ እንደሚችል በደንብ ያሳየ ተጫዋች ነው እና ይህንን አይነት ሁኔታ ነው በኤታን ንዋኔሪ በኩል የተመለከትነው። ይሄም ጨዋታ እንደዚሁ ለእሱ በጣም ጥሩ የሚባል ነበር። አሁን እድሜውም እየጨመረ ስለሚሄድ ብስለቱም የበለጠ እየጨመረ ነው የሚሄደው። እንግዲህ አሁን እድሜውን ስትመለከቱት ኤታን ንዋኔሪ 18 ዓመቱ ላይ ነው የሚገኘው። ስለዚህ ገና ከዚህ በኋላ ብዙ ማደግ የሚችል ተጫዋች ነው። ግን ደግሞ ከአመት ዓመት የበለጠ ብስለቱ እየጨመረ የመሄድ እድሉ በጣም ሰፊ ነው እና በዋኔሪ በኩል ይህን ተመልክተናል። ሌላው ግን ማክስ ዳውማንን በዚህ ጨዋታ ላይ አለማንሳት አይቻልም። ማክስ ዳውማን በሊጉ በትንሽዬ እድሜ ጨዋታ ማድረግ የቻለ ሁለተኛው ተጫዋች መሆን ችሏል። ተቀይሮ ወደ ሜዳ ከገባ በኋላ የመጨረሻዎቹን 25 ደቂቃዎች ሲጫወት ተመልክተናል። 15 ዓመቱ ላይ ነው። ሄል ኤንድ ያፈራው የአካዳሚው ምሩቅ ነው። ምን ማድረግ እንደሚችል በደንብ ከዚህ በፊት በወዳጅነት ጨዋታዎች ላይ፣ ሜዳ ላይ በገባባቸው፣ በተሰለፈባቸው ጨዋታዎች ላይ በሙሉ ሲያሳይ ቆይቶ ነበር እና አሁንም ኳስ ይዞ እንቅስቃሴዎቹ በጣም የሚገርሙ ነበሩ። ለምሳሌ ኤታን ንዋኔሪ 15 ዓመት ከ181 ቀኑ ላይ ብሬንትፎርድን አርሰናል ሲገጥም በዛ ጨዋታ ላይ ተሰልፎ መጫወት ችሏል። አሁን ደግሞ ማክስ ዳውማን በ15 ዓመት ከ235 ቀኑ ላይ ነው ተሰልፎ መጫወት የቻለው እና የበለጡ እድሎች፣ የበለጠ ተጨማሪ ጨዋታዎች deserve እንደሚያደርግ፣ እንደሚያስፈልገው በደንብ ተመልክተናል። ተጫዋቹ በቀኝ መስመር ቦታ ላይ ማለትም ቡካዮ ሳካ በሚጫወትበት ቦታ ላይ ነው ሲጫወት የነበረው። በዛ ቦታ ደግሞ ማዱዌኬ ቦታ ቀይሮ ሲጫወት ተመልክተነዋል። ተጫዋቹ ግን የሚያቀብላቸው ረጃጅም diagonal ኳሶቹ፣ በግራ እግሩ ኳስን የሚይዝበት መንገድ የሊድስ ተከላካዮችን በጣም ይፈትናቸው ነበር። አንድ የቅጣት ምት አስገኝቷል። ከቀኝ መስመር አቅጣጫ ላይ ጉድማንድሰን ጥፋት የሰራበትና የሊድስ ዩናይትዱ ተከላካይ ቢጫ ካርድ የተመለከተበትን moment እናስታውሳለን። ከዛ ደግሞ እንደገና ተጫዋቹ በጣም በአስገራሚ ሁኔታ መጨረሻ ደቂቃ ላይ ቪክተር ዮኬሬስ ላስቆጠራት የፍጹም ቅጣት ምት ጥፋት ተሰርቶበታልና ምንም የሚያሻማ አይደለም። ተጫዋቹ ያለው ብቃት የሚያጠራጥር አይደለም። ያው የእድሜ ጉዳይ ነው። ብዙ ሙገሳም ጥሩ አይደለም። ግን ደግሞ በእድሜው ልክ እንዲያድግ፣ በእድሜው ልክ ራሱን በደንብ proof እያደረገ እንዲያሳድግ ጭምር ነው የሚጠበቅበትና እንዲህ ያለውን የጨዋታ እንቅስቃሴ ማሳየት የሚችል ተጫዋች ስለሆነ በጥቂት በጥቂት ተጫዋቹ እድል እንዲያገኝ ማድረግ፣ ጥሩ ጥሩ እድሎችን መስጠት በደንብ ተጫዋቹን እንዲያድግ ይረዳዋል። እንደምታውቁት ሄል ኤንድ የአርሰናል አካዳሚ ጥሩ ጥሩ ተጫዋቾች የሚፈልቁበትም ነው ማለት ይቻላል። በተለይ ለምሳሌ ራሱ ማክስ ዶማንን እንመለከታለን። እንዲሁ ደግሞ ከዛም በተጨማሪ ኤታን ዋኔሪን፣ እነ ሉዊስ ስኬሊ፣ ቡካዮ ሳካን፣ ስሚዝ ሮውን ያፈራ team ነው እና የሄል ኤንድ አካዳሚ ማለት ለሌሎቹ በጣም ትልቅ አማራጭ መሆን የሚችል፣ ዋናውን ቡድን በደንብ መመገብ የሚችል squad ነው እና ይሄንን የተጫዋቾችን ብቃት በደንብ ሜዳ ላይ ማሳየት የሚችሉ ተጫዋቾች አሉ። እንደውም እኔ መጨረሻ ላይ ያው ቅድምም በቀጥታ ስርጭት ፕሮግራማችን ላይ ስንጠቅስ እንደነበረው የፍጹም ቅጣት ምቱን እሱ ራሱ የሚመታው ይመስል ነበረ። ግን ቪክተር ዮኬሬስ የፍጹም ቅጣት ምቱን ተሰጥቶት ያንን ወደ ግብነት መቀየር ችሏል። ግን የፍጹም ቅጣት ምቷ እንድትሰጥ ትልቁ ሚና የእሱ ስለነበር ራሱን ዶማንን ማድነቅ ያስፈልጋል። በኒውካስል ዩናይትዱ ጨዋታ ላይ እንደተመለከትነው በጣም ግሩም እንቅስቃሴን አሳይቷል። በወዳጅነት ጨዋታ የፍጹም ቅጣት ምትም አስገኝቶ ተመልክተነዋል። ዳውማን ለወደፊቱ በጣም ትልቅ እድል ያለው፣ የማደግ ትልቅ probability ያለው ተጫዋች እንደሆነ አሳይቷል። Even ብዙዎቹ ከማርቲን ኦዴጋርድ፣ አዲሱ ማርቲን ኦዴጋርድ ይሉታል፣ ከመሱት ኦዚል ጋር ያመሳስሉታል። ያው እሱን የተመለከተ ለብቻው ፕሮግራም ሰርተናል እና ያንን መለስ ብላችሁ ልታደምጡ ትችላላችሁ። ግን በአጠቃላይ የዳውማን ከዚህ በኋላ መጪ አዲስ ተስፋ የሚጠብቀው ተጫዋች ነው እና ይህንን ለማንሳት ያክል ነው። ከዛ ውጭ ግን እነ ክሪስቲያን ሞስኩዌራን በዚህ ጨዋታ ላይ ተመልክተናል። ሞስኩዌራ የመጀመሪያ የሊግ ጨዋታውን ነው ያከናወነው በአርሰናል መለያ። ሊያንድሮ ትሮሳርም ተቀይሮ ወደ ሜዳ ሲገባ አይተነዋል። ሊያንድሮ ትሮሳር በአርሰናል ቢቆይ የሚል ሀሳብ ሳነሳ ነበር ከዚህ በፊትም፣ ምክንያቱም በጣም የሚጠቅም ተጫዋች ነው እና ዛሬ ራሱ ተቀይሮ ወደ ሜዳ ከገባ በኋላ በእያንዳንዱ የኳስ ንክኪዎቹ ላይ ምን ማድረግ እንዳለበት የሚያውቅ፣ ረጃጅም ኳሶቹ በጣም የሚያስገርሙ፣ even ወደ ፍጹም ቅጣት ምት ግብ ክልል ኳሶችን ይዞ ለመሄድ ጥረት የሚያደርግ በጣም የተለየ አቅም ያለው ተጫዋች ነው እና ምንም እንኳን እድሜው እንደው 30 ዓመት ላይ ይድረስ እንጂ ለአርሰናል በደንብ ብዙ ጥቅም መስጠት የሚችል ተጫዋች ነው። አርሰናልም ኮንትራቱን እንደሚያራዝምለት ተገልጿል። ያው ኮንትራት ሲያራዝምለት ይህንን ብቃቱን ታሳቢ በማድረግ ነው። ደሞዙም ደግሞ ከዚህ በተሻለ ይጨምራል የሊያንድሮ ትሮሳር እና የአርሰናል እግር ኳስ ክለብ ውስጥ ካሉ ጥሩ አማራጮች መካከል አንዱ ይሄኛው ተጫዋች እንደሆነ በደንብ ማንሳት ያስፈልጋል ለማለት ነው። ጉዳት ግን ይህንን ጨዋታ ደስታው ሙሉ እንዳይሆን ለአርሰናል ደጋፊዎች አድርጎባቸዋል፣ ወይም ደስታቸውን በተወሰነ መንገድ ጥላሸት ቀብቶባቸዋል። በባለፈው እንግዲህ ካይ ሃቨርትዝ ልምምድ ላይ ተጎድቶ ነበረ። ያው አርሰናልም ወዲያው ወደ ዝውውር ገበያው ወጥቶ ኤቤሬቺ ኤዜን ወደ ክለቡ እንዲመጣ ማድረግ ችሏል። የእሱ ጉዳት ምናልባትም በእርግማን ውስጥ የተገኘ በረከት ሊባል ይችላል። ጥሩ ነገር ነው የኤብሬቺ ኤዜ መፈረም። ካይ ሃቨርትዝም ብዙም ከሜዳ አይርቅም ተብሏል። ወደ ሜዳ በቶሎ እንደሚመለስ ይጠበቃል። አሁን ደግሞ በዚህ ጨዋታ ላይ ሌላ የሁለት ተጫዋቾችን ጉዳት ነው የተመለከትነው። Season ኡ አሁንም ለአርሰናል በዚህ መንገድ ፈታኝ ሊሆን እንደሚችል ፍንጭ የሰጠ ነው። ማርቲን ኦዴጋርድ ገና 27ኛው ደቂቃ ላይ ነበረ የትከሻ ጉዳት አጋጥሞት እንደውም ለመቀየር የሚመስል አይነት ሁኔታን ስናይ የነበረው። የሕክምና ባለሙያ ወደ ሜዳ ገብቶ የሕክምና እርዳታ ሲደረግለት ቆየ። ከዛ ተመልሶ ገባ። ነገር ግን 37ኛው ደቂቃ ላይ ኦዴጋርድ አልቻለም እና ተቀይሮ በኤታን ዋኔሪ ወጥቷል። ይሄ እንግዲህ ማርቲን ኦዴጋርድ በባለፈውም ዓመት የቁርጭምጭሚት ጉዳት አጋጥሞት ደግሞ ዛሬ በጣም ጥሩ ነገሩ ተጫዋቹ ጥሩ ሲንቀሳቀስ ነበር። ምሽቱ ለማርቲን ኦዴጋርድ በጣም ጥሩ የሚባል ነበር። ግን ይህንን ሁኔታ በተመለከተ በጣም የማርቲን ኦደጋርድን ምናልባት የተደጋጋሚ ጉዳቶች መኖር፣ በየዓመቱ እንደዚህ አይነት ጉዳቶች መኖር አስቸጋሪ ሊሆን ይችላል። በእርግጥ ለአርሰናል የአማካይ መስመሩ ጥሩ ነው። አማካይ መስመር ላይ ጥሩ ጥሩ ተጫዋቾች አሉ። ማርቲን ኦደጋርድም ባይኖር ኤታን ዋኔሪ በዛ ቦታ ላይ ተሰልፎ መጫወት ይችላል። ከዛ በተጨማሪ አሁን ኤቤሬቺ ኤዜ መጥቶላቸዋል። ወደ 147 ጨዋታዎች ገደማ ለክሪስታል ፓላስ ማድረግ የቻለ፣ ከነዛ ውስጥ 121ዱን በቋሚነት የጀመረ፣ ወደ 34 ግቦችን ማስቆጠር የቻለና 23 ግቦችን አመቻችቶ ማቀበል የቻለ ተጫዋች ነው እዚህ ስብስብ ውስጥ የመጣው። ስለዚህ ቀላል አይደለም የኤብሬቺ ኤዜ ወደዚህ ስብስብ መምጣትና በትክክለኛው ጊዜ ነው ኤቤሬቺ ኤዜ ወደዚህ ስብስብ የመጣው። ስለዚህ ኦደጋርድም ባይኖር አርሰናል ጥሩ አማራጮች አሉት። ልምድ ያለው ተጫዋች ካልን ልምድ ያለው ተጫዋች እዚህ ስብስብ ውስጥ ወይም በሊጉ ሲጫወት የምናውቀው ኤቤሬቺ ኤዜ አለ። ወጣት ደግሞ ኤታን ዋኔሪ አለ። ከዛም ደግሞ እንደው ሌላም አማራጭ ይፈለግ ከተባለ እነ ሚኬል ሜሪኖ በደንብ መጫወት የሚችሉ ተጫዋቾች ናቸው። ይህንን ጉዳይ እናያለን።
ግን ደግሞ የትከሻ ጉዳት ነው። ምናልባት የተወሰኑ ምርመራዎች ያስፈልጋሉ። አሰልጣኙም የገለጸው ይህንን ጉዳይ ነው እና የሕክምና ምርመራ ያስፈልጋል ብሏል ሚኬል አርቴታ የኦደጋርድን ጉዳት ለመገምገም። ሌላኛው ግን መጥፎ ነገሩ የቡካዮ ሳካ ጉዳት ነው። ቡካዮ ሳካ የአርሰናል ደጋፊዎች በየዓመቱ በስስት የሚመለከቱት፣ በየዓመቱ እንዳይናቸው ብሌን የሚያዩት ተጫዋች ነው። እንደው እንዲጎዳም የማይፈልጉት፣ ምንም ነገር እንዲያገኘው አይፈልጉም። በቃ ቡካዮ ሳካ ማለት ለአርሰናል እንደ አልማዝ የሚታይ ተጫዋች ነው እና ይህንን ተጫዋች ጠብቀው እስከ ውድድር ዓመቱ መጨረሻ ድረስ መቆየት ይፈልጋሉ። አንድ ማይካደው ነገር ተጫዋቹ በየዓመቱ ጫና እየበዛበት ነው። ምክንያቱም በየጨዋታው ላይ የሚሰለፍ ተጫዋች፣ አርሰናል ቻምፒየንስ ሊግም ሲጫወት ፕሪሚየር ሊግም ሲጫወት በየጨዋታው ላይ የሚሰለፍ ተጫዋች። ከዛ ደግሞ የሚገርመው ይሄ ጉዳይ ብቻ አይደለም፣ እንደገና የብሔራዊ ቡድን ጨዋታዎችም ሲኖሩ ደግሞ even በብሔራዊ ቡድኑ ሲጫወት ወይ በወዳጅነት ጨዋታዎች እንኳን ተጫዋቹ ሲጎዳ ልንመለከተው እንችላለን። ይህ አሁን ምን ያክል ተጫዋቹ ጫና እንደበዛበት የሚያሳይ ነው። አምና አሁን ቡካዮ ሳካ እንግዲህ በብሔራዊ ቡድን ጨዋታ ላይ ስናየው ነበረ። የሆነ ጊዜ ተጎዳ በክሪስታል ፓላሱ የጨዋታ መርሃ ግብር ላይ ቡካዮ ሳካ እንደተመለከትነው። ያ ጉዳት የመጣው፣ ቡካዮ ሳካ የመጣው የአንድ ጨዋታ ጉዳት ወይም የሁለት ጨዋታ ጉዳት ብቻ ሳይሆን በድምር የመጣ ወይም በድምር ቡካዮ ሳካን ያገኘው የጉዳት መጠን ነው። ጫና የሚበዛበት ተጫዋች ስለሆነ፣ በተደጋጋሚ ጨዋታዎች ላይ የሚሰለፍ ተጫዋች ስለሆነ ይሄኛው ጉዳት አጋጥሞታል። አሁን ዛሬ እንደውም ግብ አስቆጥሯል። ግቡ በጣም የሚያምር ጎል ነበር። ግቡን ያስቆጠረበት መንገድ ካያችሁ፣ ከዛ በኋላ ግን ሜዳ ላይ ምቾት አልተሰማውም እና ቀይሩኝ አይነት ነገር አለ። አሁን ቡካዮ ሳካ በ2021 46 ጨዋታዎችን አድርጓል በክለብ competition ብቻ። እንዲሁ በ2021 22 43 ጨዋታዎችን አከናውኗል። በ2022 23 48 ጨዋታዎችን አከናውኗል። በ2023 24 47 ጨዋታዎችን አድርጓል። በ2024 25 37 ጨዋታዎችን አድርጓል አምና። በአጠቃላይ ቡካዮ ሳካ ባለፉት 5 ዓመታት 221 ጨዋታዎችን ማድረግ የቻለ ተጫዋች ነው። ከዛ ደግሞ ወደ international game ደግሞ ስናመጣው ይሄ ቁጥር የበለጠ ከፍ ሊል ይችላል እና ተጫዋቹ እንግዲህ ብዙ ጨዋታዎችን የሚያደርግ፣ በየጨዋታው ላይ የሚሰለፍም ተጫዋች ስለሆነ እጅግ በጣም አስቸጋሪ መሆኑን በደንብ መመልከት ያስፈልጋል። ከ200 ጨዋታዎች በላይ ነው እንግዲህ በእነዚህ 2 ዓመታት ውስጥ ማከናወን የቻለው እና ወዲያው ነው የሕክምና ባለሙያዎች እንደመጡ አልቻልኩም አለ። በቃ ወደ ይሄ ጡንቻው ወደ ባቱ አካባቢ እያሳየ ምልክት ሲሰጥ ነበረና የቡድኑ physio ገብቶ ከተመለከተው በኋላ risk መውሰድ አልተፈለገም። ከዛ በኋላ ተጫዋቹ በሊያንድሮ ትሮሳር ተቀይሮ ወጥቷል። አሁን የካይ ሃቨርትዝ ጉዳት፣ የማርቲን ኦዴጋርድ ጉዳት እንደው ያን ያክል አስቸጋሪ የሚባል ጉዳት ላይሆን ይችላል። የቡካዮ ሳካስ ግን በዛ ልክ እንዴት ነው የሚታየው? ምክንያቱም የሚቀጥለው ሳምንት አርሰናል ከሊቨርፑል ጋር ወሳኝ ጨዋታ ያከናውናል። እነ ኖቲንግሃም ፎረስት ይመጣሉ፣ እነ ማንቸስተር ሲቲ ይመጣሉ፣ እነ ኒውካስል ይመጣሉ። እስከ ስድስተኛ ሳምንት እንኳን ያሉትን ብትመለከቱ እና ቡካዮ ሳካ እንግዲህ ጉዳት እንዳጋጠመው የ hamstring ስሜት ነው የተሰማው ብሏል ሚኬል አርቴታ ከጨዋታው በኋላ ሲናገር እና ይሄ ለአርሰናል እንደው ደስታቸውን ሙሉ እንዳይሆን ያደረገም ጉዳይ ነው እና የሁለቱንም ጉዳት በተመለከተ ተጨማሪ ምርመራዎች ወይም further ምርመራዎች መደረጋቸው አይቀርም። ከነዚህ further ምርመራዎች በኋላ እንግዲህ ተጫዋቾቹ ለምን ያክል ጊዜ ከሜዳ ሊርቁ ይችላሉ፣ ለምን ያክል ጊዜ ደግሞ ቡድኑ ሊያጣቸው ይችላል የሚለውን አብረን በጊዜ ሂደት የምንመለከት ይሆናል። ግን ደግሞ ጉዳቱ ለእኔ በጣም ትንሽ ከበድ ያለ ጉዳት ሊሆን ይችላል። ምናልባት እንደው አንድ ሳምንት ወይ 2 ሳምንት ብቻ የሚያርቀው ላይሆን ይችላል። ከተመለከትነው ነገር አንጻር እንግዲህ ሜዳ ላይ በደንብ ማየት አለብን። ከተመለከትነው ቆይታ በኋላ ምርመራ ተደርጎለት በምርመራው ውስጥ ተጫዋቹ ለምን ያክል ጊዜ ከሜዳ ይርቃል የሚለውን ምርመራዎቹ በደንብ የሚያሳዩ ይሆናል። ግን ለአርሰናል ማጣት ነው። እንደው እነ ኦደጋርድን በነ ኤዜ መተካት ይቻል ይሆናል። ግን ሳካን እዛ ቦታ ላይ እንደው ማዱዌኬን አሰልጣኙ ሊያሰልፍ ይችላል ወይ ትሮሳርን ሊያሰልፍ ይችላል። ግን ቡካዮ ሳካ ደግሞ የራሱ color ያለው፣ ቡካዮ ሳካ ሳካ ነው ብለን የምናየው ተጫዋች ነው። አምና እዛ ቦታ ላይ እነ ዋኔሪ ሲጫወቱ ነበር እኮ፣ ጥሩ እንቅስቃሴ ሲያሳዩ ነበር። ግን ሳካ ሊሰጥ የሚችላቸው በጣም የተለዩ special የሆኑ ነገሮች ይኖራሉና እነዛም በደንብ ከግምት ውስጥ ማስገባት ያስፈልጋል። ዞሮ ዞሮ ግን ይህንን ጉዳይ በደንብ ማየት ያስፈልጋል። አርሰናል ከድሉ ጎን ለጎን የድሉ ስሜት ጥሩ እንዳይሆን ያደረገው አንድም የተጫዋቾች መጎዳት ነው እና ቀጣይ እንግዲህ ቀጣዮቹ ቀናት የተጫዋቾቹን ጉዳት በደንብ ምላሽ የሚሰጡ ነገሮች ይሆናሉ። ከዛ በተጨማሪ ግን ስለ ሊድስ ዩናይትድ የተወሰኑ ነጥቦችን ለማንሳት ያክል ያው ቡድኑ በባለፈው ኤቨርተንን አሸንፎ ነበር የመጣው። አሁን ግን በአርሰናል የበላይነት ተወስዶበት ተሸንፏል። ብዙዎቹ አርሰናል እንደሚያሸንፍ ነበር ሲጠብቁ የነበረው። እንግዲህ በካራባኦ ካፕ ጨዋታቸውን ያከናውናሉ ከሼፊልድ ዌንስዴይ ጋር። ዳንኤል ፋርከ ከዚህ በፊት ኖርዊችን ይዘው በአሰልጣኝነት የምናውቃቸው አሰልጣኝ ናቸው። አሁን ደግሞ ወደዚህ ቡድን መጥተዋል። ቡድኑንም እንደው በተሻለ መንገድ ይዘውት እንደነበር ነው የሚታወቀው። ግን የቡድኑ የ set piece አጠባበቅ ጥሩ አልነበረም። Set piece ላይ ጥሩ አልነበሩም። በመከላከሉ ረገድ ጥሩ አልነበሩም። ያ ነገር ደግሞ የቡድኑን ክፍተት በደንብ አጋልጦ አሳይቷል ማለት ይቻላል። እና አሁንም ቢሆን ልክ በባለፈው ዓመት እንደው የሆኑ የሆኑ ቡድኖችን ስንመለከት ነበረ። ያለፉትን 2 የውድድር ዓመታት የመጡት ስድስቱን ቡድኖች በመጡበት አኳኋን ተመልሰው ወርደዋል። በርንሌይ ተመልሶ ሲወርድ አይተናል። እነ ሼፊልድ አይተናል። እነ ሳውዛምፕተን፣ እነ ሌስተር፣ እነ ኢፕስዊች ታውን፣ እነ ሉተን ታውን በመጡበት ጊዜ ሁሉ ተመልሰው ሲወርዱ እያየን ነበረ። አሁን ሊድስ ዩናይትድ እነዛ አይነት ስጋት አለበት ወይ? አዎ ስጋቶች አሉ። ምክንያቱም ያለፉትን ዓመታት ምን አይነት ነገሮች እንደነበሩ በደንብ ስናይ ስለነበር፣ ስለዚህ አሁንም ከሻምፒዮንሺፕ የመጡ ቡድኖች ተመልሰው አያወርዱም ብሎ እርግጠኛ ሆኖ መናገር ላይቻል ይችላል እና ይሄን ነገር በደንብ ማየት መገንዘብ የሚያስፈልግ ነው። ዞሮ ዞሮ ግን ይሄ ጨዋታ በጥቅሉ ሁለት አይነት ስሜቶች የተስተናገዱበት፣ የተጫዋቾች ጉዳት happen ያደረገበትና ለደጋፊዎች ጥሩ ስሜት ያልተፈጠረበት፣ በአንጻሩ ግን ደግሞ የአርሰናል የአሸናፊነት ድል የተመዘገበበት ነው። አርሰናል እንግዲህ 5-0 በሆነ ውጤት ጨዋታውን አሸንፎ ይህንን የፕሪሚየር ሊግ ጨዋታ በድል አጠናቋል። አሁን በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ ነው አርሰናል መቀመጥ የቻለው። ቀጣይ ከሊቨርፑል ጋር አንፊልድ ሮድ ላይ ጨዋታውን የሚያከናውን ይሆናል። እጅግ በጉጉት የሚጠበቅ የጨዋታ መርሃ ግብር ነው ለአርሰናል። እንዲህ ባሉ ጨዋታዎች በየጨዋታዎቹ ላይ 3 ነጥብ ይዞ መውጣት ማሸነፍ መሰረታዊ ነገር ነው። ያን ማድረግ ካልቻሉ ዋጋ መክፈላቸው የሚቀር አይነት አይሆንም እና አርሰናልን በተመለከተ እንዲህ ያሉትን ጉዳዮች ማንሳት ያስፈልጋል። ትናንትና ሌላኛው የለንደኑ ክለብ፣ የምዕራብ ለንደኑ ክለብ ቼልሲ አምስት ግቦችን አስቆጥሮ ይህንን የጨዋታ መርሃ ግብር ማሸነፍ ችሎ ነበር። አሁን ደግሞ አርሰናል በሰሜኑ የለንደን ክፍል አምስት ግቦችን ማስቆጠር ችሎ ጨዋታውን በአሸናፊነት አጠናቋል። እዚህ ጨዋታ ላይ ማርቲን ዙብሜንዲን በተለይ አለማድነቅ አይቻልም። የዙብሜንዲ እንቅስቃሴ በጣም ጥሩ ነበር። በተለይ የሚያቀብላቸው ኳሶች እንዲሁ ደግሞ መሀል ሜዳውን control ያደረገበት፣ የመሀል ሜዳውን balance የሚጠብቅበት መንገድ፣ አንድ pass ሰጥቶ ተጫዋቾች ያንን ኳስ እንዲያገኙት ማድረግ ይችላል። ከዛ በተጨማሪ ደግሞ ሌሎች የተሻሉ እንቅስቃሴዎችንም ተጫዋቾች እንዲያደርጉ እድል መፍጠር የሚችል ተጫዋች ነው። ሲከላከል ደግሞ ብዙ foul ሲሰራ አታዩትም። በጣም በቀላሉ ኳሶችን የሚያስጥል፣ ጥሩ አማራጮችንም ደግሞ የሚጠቀም ተጫዋች እንደሆነ ነው የተመለከትነው። ለማንኛውም ይህንን ጨዋታ በዚህ መልኩ እንመለከታለን። አርሰናል ጨዋታውን 5-0 አሸንፎ የሊጉ መሪነት ላይ ተቀምጧል። በዚህ ቦታ እስከ ምን ያክል ጊዜ ድረስ ይዘልቃል? ጨዋታውን እንደተመለከታችሁት ሀሳቦቻችሁን አጋሩን። አርሰናል አሁን በ6 ነጥብና በ6 ጎሎች ሊጉን መምራት ጀምሯል። አርሰናል የአምስት ኮከብ ጥሩ እንቅስቃሴ ያሳየበት በአምስት ግቦች የታጀበውን ጨዋታ በዚህ መልኩ አጠናቋል። የተጫዋቾች ጉዳት ግን አሁንም አሳሳቢና አስጊ ነው ማለት ይቻላል።